ግን لا تشبهوا الوتر بالمغرب የሚል ሐዲስ ተናግረዋል። መግሪብና ወትርን አታመሳስሉ፣ ወይ በመደዳው ትሰግደዋለህ ሶስቱንም ረክዓ በመሃል ሳትቀመጥ፣ ወይም ደግሞ ተተቀመጥክ አሰላምተህ እንደገና አንዷን የብቻዋ መስገድ ነው ያለብህ ማለት ነው። ይሄ ነው በመሰረቱ። ወትር እንግዲህ የሌሊት ሶላትን ተከትሎ ነው የሚመጣው። የቻለ ሰው በዚህ መልክ ቢያንስ ይችን ሶስቷን ረክዓ ይሰግዳል ማለት ነው። ካልቻለ ደግሞ አንዷን ረክዓ ብቻዋን መስገድ ይቻላል። አንዷን ረክዓ ብቻ ወትር የምትባለው በመሰረቱ እሷ ናት። አንዷን ረክዓ ወይ ባለቀ ሰዓት እንኳን ብትነቃ አዛን ሊልብህ ከሆነ አንዷን ረክዓ ብቻዋን መስገድ ትችላለህ። ከፈለክ ደግሞ ሶላቱል ሌሊ መትና መትና እንደተባለው ሁለት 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 እያረክ ብዙ መስገድ ትችላለህ። ለምሳሌ ሁለት ረክዓ ሰገድክ አሰላመትክ፣ ደግሞ ሌላ ሁለት ረክዓ ሰገድክ አሰላመትክ። አሁን በቃኝ ካልክ አምስተኛ ብቻዋን ትሰግዳታለህ ማለት ነው። ካልፈለክ ደግሞ ሌላ ደግሞ ሁለት ጨምርና ስድስት ረክዓ ታደርገዋለህ። በቃኝ ካልክ ሰባተኛ ታረጋታለህ ያችን። ወይንም ከፈለክ ደግሞ ስምንት ትሰግዳለህ፣ ዘጠነኛ ታረጋታለህ። ከዛ ደግሞ 10 ትሰግዳለህ፣ ሁለት ሁለት እያረክ በአምስት ተስሊም ማለት ነው። 11ኛ የብቻዋ ትሰግዳለህ። ብዙ ጊዜ የሚያዘወትሩት ይሄን ነው። 11 ብዙ ጊዜ አልፉም ነበር። አንዳንድ ጊዜ ግን አልፎ አልፎ 12 ድረስ ይሰግዳሉ፣ ጥንድ ጥንድ እያረጉ ማለት ነው። 13ኛ መጨረሻዋን የብቻዋ ይሰግዳሉ ማለት ነው። ይሄ ነው ነብዩ ያዘዙት ማለት ነው። ሶላቱል ሌሊ መትና መትና ፈኢዛ ኺፍተ አልፈጅረ ፈአውቲር ቢዋሂዳ፣ ሁለት ሁለት እያረክ የፈለከውን ስገድ ቀጥል። ሊነጋ ነው ማለትን ስታቅ ወይም ደከመኝ በቃኛል ታልክ መጨረሻዋን የብቻዋ ትሰግዳታለህ ነው የተባለው ማለት ነው። ስለዚህ ዝቅተኛው የመጨረሻው አንዲት ረካ ብቻዋን መስገድ ይቻላል። ከፈለክ ደግሞ ሶስት ረካ ሶስቱን ረካ ስትሰግድ ብትፈልግ ሶስቱንም በአንድ ኢህራም አድርገህ መደዳውን በመካከል ሳትቀመጥ ማለት እንደ መግሪብ እንዳይሆን። ተፈለክ ደግሞ ተተቀመጥክ ታሰላምታለህ። ታሰላምትና ሶስተኛዋን የብቻዋ አድርገህ ነው የምትሰግደው ማለት ነው።
ሼህ አሁን ጠያቂያችን ምንድነው የምትለው፣ ከአንድ ወር በፊት ከኒካ ከአንድ ወር በፊት ህጋዊ ግንኙነት ነበረኝ። ከዛ ከአንድ ወር በኋላ ኒካህ አደረግን እና ልጅ ተወለደች። ኒካህችን እንዴት ነው? ልጅቷስ እንዴት ነው ታየው?
ስህተት ነው። ኒካህ እንግዲህ አንድ ወርም ሆነ አንድ ሰዓት እንትን ታለ ተኒካህ በኋላ ነው ግንኙነት መሆን ያለበት። ታንድ ተኒካህ በፊት አንድ ሰዓት ወይም ግማሽ ሰዓት እንኳን ቀድሞ ከሆነ ያ ኒካህ ትክክለኛ አይደለም። ምክንያቱም ኒካህ የሚባለው በሸሪዓ ተግንኙነት በፊት መሟላት ያለባቸው ነገሮች አሉ። አንደኛ የሁለታቸው መስማማት፣ አንዱ ሌላውን አስገድዶ ምን ብሎ ሳይሆን ሙሉ በሙሉ ፈቃደኛ መሆን አለባቸው። ይሄ ሸርጥ ነው። አንዱ ለምሳሌ አስፈራርቶ ወይም አታሎ ኒካህ ቢያስር ኒካህ አይቆምለትም ማለት ነው። ሁለተኛ ደግሞ ያን ታረጉ በኋላ መህር መጠራት አለበት። ይሄ መህር ይሄን ያህል ነው፣ አነሰም አደገም የተስማሙበትን ይሄን ያህል ከፍልሻለሁ ይላል ማለት ነው። ሶስተኛውና ዋነኛው ቤተሰብ መፍቀድ አለበት። የሴትዮዋ ቤተሰብ ኃላፊ የሆነ ሰው ወይ አባት ወይ ወንድም ወይ አጎት የተገኘው ኃላፊነት ወስዶ ሰጥቻለሁ ገሊትን ይላል፣ እሱ ተቀብያለሁ ይላል ማለት ነው። አራተኛ ደግሞ ቢያንስ ሁለት ሙስሊም የሆኑ ምስክሮች መኖር አለባቸው። ይሄ ውል ሲታሰር ማለት ነው። ቢያንስ ቢያንስ ሁለት ወንዶች ሙስሊም የሆኑ ሰዎች መታዛቢዎች መኖር አለባቸው። ተዚና የሚለየው በእነዚህ ሸርጦች ሲሟሉ ነው ማለት ነው። እነዚህ ነገር ሳይሟሉ የተደረገ ግንኙነት ተወር በፊትም ይሁን ተቀን በፊትም ይሁን ከሰዓት በፊትም ይሁን ያው ዝሙት ነው ማለት ነው። ዝሙት ከሆነ ደግሞ ያው አላህ እንግዲህ ፍቃዱ ከሆነ ይምራቸዋል፣ ተውባ ካደረጉ ከፈለገም ይቀጣቸዋል ማለት ነው። ምናልባት የልጅ ጉዳይ በዛ ዕለት ላይሆን ይችላል። ምናልባት በዛ ዕለት ነው የተጸነሰው ከተባለ ያው ህገ ወጥ ነው ማለት ነው ተተረጋገጠ። በኋላ ኒካሁ ተታሰረ በኋላ ነው ከተባለ ያው እንግዲህ ኒካሁ ያዋጣል አያዋጣም ብዙ ጭቅጭቅ አለበት። ለማንኛውም ልጁ ወንጀለኛ አይደለም። በሁለት እንግዲህ ኋላ ተጋብተዋል። እነሱ ታላወጡት ይሄንን አይብ ማንም ያውቅ የለም። ገሌና ገሌ እናት አባቱ ናቸው ብሎ ነው ሰው የሚያውቀው። በዛሂሩ ልጁ ተጠያቂ አይደለም። እነሱ ግን ያለ አግባብ ተጋብቻ በፊት እስካደረጉ ድረስ በዝሙት እንደሚጠየቁ በዛም በህገ ወጥ ልጅም ሊጠየቁ ይችላሉ። ልጃችን ነው እስካሉ ድረስ ግን እሱን ክብር መግፈፍና እንደገና እንደዚህ ነው ብሎ እሱን እንትን ማለት የለባቸውም። ልጃችን ብለው አሳድገውታል፣ በልጅነት ይቀጥል ማለት ነው።
ተለያይተዋል። አሁን ተለያይተናል ነው የምትለው።
ይለያዩም ያው ልጃችን ነው እስካሉ ድረስ ልጃቸው ይሁን። እሱ አባት አልባ ከሚባል አይባቸውን ራሳቸው ኃላፊነት ይውሰዱ። እሱ ግን ያው ባልና ሚስት የነበሩ ሰዎች መካከል ስለተገኘ የሱን ሞራል መንካት የለባቸውም ነው።
እዚሁ ጋር ተያይዞ የጥያቄ እንደዚህ አይነት ከኒካ በፊት ግንኙነት ያላቸው ሰዎች ተውባ አድርገው ኒካ ማድረግ ቢፈልጉ ከተውባ ተጨማሪ የሚፈለግባቸው ቅድመ ሁኔታ አለ ወይ?
አዎ፣ መጀመሪያ እንግዲህ ሸርጡ ሳይሟላ ከሆነ ጋብቻ የተፈጸመው ያው ቅድም የጠቀስናቸው ነገሮች ሳይሟሉ ከሆነ ኒካሁ በሸሪዓ ተቀባይነት የለውም። ያን ነገር ለማደስ ከተፈለገ ምን ማድረግ አለባቸው? መለያየት አለባቸው ማለት በአካል ቢያንስ ማለት ነው። ፍችም አያስፈልግም። መጀመሪያው ኒካሁ ራሱ ህጋዊ ስላልሆነ በአካል ይለያዩ ማለት ነው። አብረው እንዳይተኙ ይጠንቀቁና 3 ወራዊ ደም ትጨርስ ከፈለገ ያው ምናልባት ራሳቸው መቆጣጠር ካቃታቸው ሊሳሳቱ ስለሚችሉ የተለያየ ቦታ ይቆዩ፣ ወይም ደግሞ ክፍል ካለ ሁሉም በክፍላቸው ተቀምጠው 3 ወርሃዊ ደም ትጨርስ፣ ልክ እንደተፈታች ሴት ማለት ነው። ያን ተጨረሰች በኋላ እንደገና ቅድም የተባሉትን ሽሩጦች አሟልተው ይሰሩ። ከዛ በኋላ ህጋዊ ሊሆን ይችላል ማለት ነው።
እሺ፣ ሌላዋ ጥያቄያችን ከጀናባ ለመጽዳት ሴቶች ሻወር በሚወስዱበት ጊዜ ሙሉ ጸጉራቸውን መታጠብ አለባቸው ወይ?
አዎ ግዴታ ነው። ብዙ ሰዎች ይሳሳታሉ በዚህ ጉዳይ። በአሁኑ ጊዜ ኮፌራ ምናምን የሚባል ነገር እንትን ይሉና በቃ ችግር የለም ተላይ ዝም ብለሽ ማፍሰስ። አንዳንዶቹ ፌስታል ለብሰው በዛው ላይ ያፈሱና በቃ ጀናባው አይወርድም። ቅድም አንድ ጠጉር ስትል አልነበር? አንድ ጠጉር እንኳን እንዳልደረሳት ከታወቀ ጀናባው አይወርድም፣ እንኳን ሙሉ ራስ ቀርቶ ማለት ነው። እንደዚህ እያሉ የሚያወናብዱ አሉ ሳያውቁ ዝም ብለው፣ ስህተት ነው። እና ሙሉ ሰውነቱን እርግጠኛ ነኝ ሁሉም ደርሷል ብላ ማመን አለባት። አንድ ጠጉር እንኳን ከቀረች ጀናባው አይወርድምና እንደዚህ ያደረጉ ሰዎች ተሳስተዋል። ብዙ ጊዜ ሶላት እንዳሳለፉ ነው የሚቆጠረው፣ ወንጀለኞች ናቸው። ተውባ ማድረግ አለባቸው። ለወደፊትም ደግሞ የማያውቁ ሰዎች አናቅም ማለት ሲገባቸው አንዳንዶቹ ራሳቸው ዝም ብለው ይሰሩና ጓደኛ ለማግኘት እኛ ሁሉም ሰው እንዲህ ነው የሚያደርገው ብለው ሴቶች ራሳቸውን በራሳቸው ያሳስታሉ። ስህተት ነው ይሄ። ጀናባ ውሃ ያልደረሳት ወይሉ ሊልአቃብ ሚነናር አሉ ረሱል አለይሂ ሰላም። ሰውየው ውዱ አድርጎ ሲገባ ከኋላ ተረከዙ ላይ የቸኮለ ሰው አንዳንድ ጊዜ በደንብ ሳያሸው ነጭ ሆና አዩአት። ስለዚህ ወይሉ ሊልአቃብ ሚነናር እቺ ውሃ ያልደረሳት የተረከዝህ ላይ ያለች እንትን ጥፍር የምታህል ትንሽ ነገር ናት፣ ወዮላት እቺ በሳት ትጠበሳለች አሉ ማለት ነው። እንኳን ጀናባ ማለት ነው ውዱ እንኳን ያልደረሳት አካል የውዱ አካል ላይ አንዲት ነገር ጥፍር የምታህል እንኳን ክፍት ብትቀር ያቺ ነገር ወዮላት ብለው አስጠንቅቀዋልና ይሄ እንደዚህ የሚባለው የውሸታሞች ፈትዋ ነው። ጭራሽ አንድም አካል ላይ ውሃ ታልደረሰው ጀናባው አይወርድም እንዳልታጠበች ነው የሚቆጠረውና ማዳረስ አለባት። ያለፈውንም ተውባ ማድረግ አለባቸው ማለት ነው።
እሺ፣ ባለቤቴ አገር ቤት ከገባ በኋላ ሌላ ሴት አገባ ትላለች ጠያቂያችን። ወንድሜ እንዳገባ ሲጠይቀው አላገባሁም አለ። ከ2 ዓመት በላይ አብረው ኖረዋል። እፈታታለሁ ብሎ ነበር ለወንድሜ።
አላገባሁም እፈታታለሁ እንዴት ነው? ተምታታ ነው እሱ
ይላል ጥያቄው። በእርግጥ ግልጽ አይደለም። አንደኛ የምትለው ባለቤቴ ያው ውጭ እያሉ ተጋብተው እንደነበረ ነው ጽንሰ ሀሳቡ። ግን ሀገር ቤት ሲገባ
እኮ ጥያቄው ግልጽ ሲሆን ነው መልስ ለመስጠት የሚመቸን እኮ።
አዎ ግልጽ አይደለም።
ካልሆነ በሌላ ጊዜ አስተካክላት አምጣ።
ወደ ሌላ ጊዜ አስተካክለው እንዲጠይቁን እንትን እንላለን። እሺ፣ ሌላ ጥያቄያችን በአሁኑ ሰዓት ያሉ ወጣቶች social media ውን እነ ቴሌግራም፣ ፌስቡክ፣ ዋትሳፕ የመሳሰሉ ነገሮችን ተገቢ ባልሆነ ሁኔታ እየተጠቀሟቸው ይገኛሉና ለወጣቶች ትንሽ ምክር ቢጤ ይለግሱን ይላል።
ወላሂ እንዲህ በቀላሉ በትንሽ የሚቀረፍ ችግር አይደለም። ነገሩ ማስታወሱ ጥሩ ነው። እንግዲህ አንዳንዶቹ ሐራም መሆኑንም የማያውቁ ይኖራሉ። እና እንደዛ ከሆነ አንድ ሰው በቀጥታም ሆነ በተዘዋዋሪ አላህ የማይወደውና የማይፈቅደውን ነገር ከሰራ ተጠያቂ መሆኑ አይቀርም። እና ያው አጅነቢይን የሰውን አካል ሐራም የሚሰሩ ሰዎችን በማስታወል ምን ማለት የተለያየ አስቀያሚ ነገሮችን የሚከታተሉ ሰዎች አሉ። ይሄ እንደዚና ነው የሚቆጠርባቸው። ከዚህ መጠንቀቅ አለባቸው። አላህን መፍራት አለባቸው። ምክንያቱም አላህ Subhanahu Wa Ta'ala ኢላ አላ አዝዋጅህም አው ማ መለከት አይማኑሁም ነው የሚለው። ዚና በጣም ከባድ ነው። ከባድ ከመሆኑ የተነሳ ወላ ተቅረቡ ዚና ነው የሚለው አላህ። ሁለት ነገር ነው ወላ ተቅረቡ በሚል የገለጠው። ወላ ተቅረቡ ማለል የቲም ወላ ተቅረቡ ዚና፣ ሁለት አያቶች ሐራም ነው በሚለው ፈንታ እንዳትቀርቡ እዛ አካባቢ ዝር እንዳትሉ በሚል ነው። ምክንያቱም መቅረብ የሚለው ነገር ቅድመ ሁኔታዎች እንዲያካትት ማለት ነው። ቅድመ ሁኔታዎች እንዲያካትት መጀመሪያ አንድ ሰው መጥፎ የሚሰራ ሰው መጀመሪያ አይኑ ነው። ያው አይኑ ካላዩ አይሰዩ ይባላል። አይንህ ያያል። አይንህ እንግዲህ እሷም አይናችሁ ሲጋጭ ትናበባላችሁ ፍላጎታችሁን። ከዛ ሰላም መባል ይመጣል ማለት ነው። መጨባበጥ ይመጣል፣ መጠያየቅ ይመጣል፣ ቁጥር መለዋወጥ ይመጣል። ከዛ መቀጣጠር ምናምን ብዙ መንደርደሪያዎች ይፈልጋል። ያን ሁሉ በሚያካትት መልኩ ወላ ተቅረቡ ዚና፣ ወደ ዚና እየተንደረደራችሁ ነው አትቅረቡ ይላል። እና ኩሉ ዑዱን ይክተቡ ዐለይሂ ዚና እና አልየዱ ተዝኒ ወልዐይኑ ተዝኒ ወልርጅሉ የዝኒ ወልፈርጁ ይሐቂቁ ዛሊከ አው ዩከዚቡሁ ይላል። እና የአካል ክፍሎች ሁሉ በዚና ስራ ተሳታፊ ይሆናሉ፣ ይጠየቃሉ እያንዳንዳቸው ይላል። አይን የማይፈቀደውን ነገር አትኩሮ ማየቱ ዚና እንዳደረገ ይቆጠርበታል። አይን ራሱ ተጠያቂ ነው። ጆሮም እንደዛ አይነት እንግዲህ የፍቅር ቃላቶችን ማዳመጥ ምናምን ከሆነ ተጠያቂ ነው። ምላስም የማይሆን ነገር ከተናገረ ተጠያቂ ነው። እጅም የማይፈቀድለትን ከጨበጠ ተጠያቂ ነው። እግርም ወደ ሐራም ነገር ካዘገመ ተጠያቂ ነው። እነዚህ ሁሉ የራሳቸውን ድርሻ ይወስዳሉ ማለት ነው። መጨረሻ እፍረት ገላ የሁሉንም እንትን ያረጋግጣል ማለት ነው። አጠቃላይ ሁሉንም ተግባራዊ የሚያደርገው እሱ ነው። ያው ሌሎቹ እንግዲህ የራሳቸውን ድርሻ አድርገው ሳይሳካ ከቀረ እነዛ አካሎች በድርሻቸው ይጠየቃሉ። ሙሉ ዚና መሆኑ ይቀራል ማለት ነው። ይከذቡ ሁሉም ከተሟላ ግን ሙሉ በሙሉ ያው አዳ ውስጥ ገባ ማለት ነው። ስለዚህ አሁን እንግዲህ በፎቶግራፍ አማካይነት በዚህ በተባሉት እንግዲህ ወሳኢል الإعلام አማካይነት የሚደረገው ነገር እንደ ሐራም የማይቆጥሩ ሰዎች አሉ። ምን አየሁ ይሄ እኮ ሰው አይደለም ምስሉን ያየሁት ምናምን ይላል። ምስሉን እያየ ስሜቱ እንደዛው ነው። እንደውም አንዳንድ ጊዜ ተዛ የበለጠ ስሜት የሚሰማው ይኖራል ማለት ነው። በሳሽ የሚያወጣል በማየቱ ያ ልክ ያው የሚያደርግ የሚችለውን አድርጓል። ታቅም በላይ ያቃተው ነው የቀረውና ተጠያቂ ነው የሚሆነውና ይሄን መጠንቀቅ አለብን። የማይረባ ነገር እንትን እያልን ራሳችንን ለጀሃነም ማጋለጥ የለብንም እና አላህን ፍሩ ነው የምንለው።
ቀጣዩ ጥያቄያችን ይህን ጥያቄ ያው ወቅቱ ባይሆንም በተደጋጋሚ 2 ዓመት ስለገጠመኝ ነው የምጠይቀው ነው የሚለው። የኢድ ሰላት ለመስገድ ሄደን ዋናው ሰላት አልቆ ስንደርስ በዛው አካባቢ ያልሰገድን ሰዎች ተሰባስበን ሰግደን ነበረ። ይሄ ሰላቱን እንትን ይልልናል ወይ? እንዴት ነው የሚታየው?
ሶላቱ መጀመሪያ ግዴታ አይደለም። የኢድ ሶላት በየነፍስ ወከፍ ግዴታ አይደለም። በህዝቡ ላይ ግን አንድ ሙስሊም ማህበረሰብ ካለ አንድ አካባቢ የጋራ ግዴታ ነው። ልክ እንደ ሶላተል ጀናዛ ማለት ነው። የተወሰነው ክፍል ተሰገደ ግዴታው ይወርድልሃል። እያንዳንዱ ሰው ልክ እንደ ፈርድ ሶላት ግዴታ ተብሎ አይጠየቅምና ያንን አስፈላጊ አይደለም። ካመለጣቸው ዝም ብለው ሱና ለመስገድ ከፈለጉ ሱና መስገድ ይችላሉ፣ በማንኛውም ጊዜ እንደሚሰግዱት ማለት ነው። አለበለዚያ ትተው መመለስ ነው ያለባቸው እንጂ ተሰብስበው እንደገና ሶላተል ዒድ ማለት ምክንያቱም ሽሩጥ አለው ሶላተል ዒድ፣ ኢማም ያስፈልገዋል፣ ኹጥባ ያስፈልገዋል። እነዛ ነገሮች ሳይሟሉ ሶላተል ዒድ አይባልም ማለት ነው። ስለዚህ ደግሞ ተደጋግሞ አንድ ቦታ ላይ መሰገድም የለበትም፣ አስፈላጊ አይደለም። ታመለጣቸው አምልጧቸዋል፣ ወደፊቱ ያድርሰን ይበሉ።
ሌላው ጥያቄያችን ውዱ በምናደርግበት ጊዜ ውሃ በአንድ ጊዜ በአፍና በአፍንጫ መውሰድ ይቻላል ወይ ነው። አፍን ከጨረስን በኋላ ነው ወደ አፍንጫ መሄድ ያለብን።
አንዳንድ ሰዎች አንድ ጊዜ በወሰዱት ውሃ አፋቸውንም አፍንጫቸውንም ይጠቀማሉ።
ይቻላል። ይህ ሀዲስ አለ። ባይሆን ጥንቃቄ ማድረግ አለብህ። አፍንጫ መቆጣጠሪያ የለውም። መጀመሪያ ላፍህ እንግዲህ ግማሹን ታካፍለዋለህ ማለት ነው። ግማሹን ላፍህ ታረግና የተረፈውን እንደገና የተረፈውን ወደ አፍንጫ፣ ለምሳሌ ውሃ እጥረት በሚኖርበት ጊዜ እንደዚህ ትወስድና ግማሿን ትጎመጠመጥባታለህ፣ የተረፈችውን ወደ አፍንጫ ታስተላልፋታለህ። ያ ከሆነ የሚከለክለው ነገር የለም፣ ይቻላል።
እሺ፣ እንግዲህ ዛሬ ሸኽና የዛሬው ፕሮግራማችን እንግዲህ ይህን ይመስላል። ውድ ተመልካቾቻችን ለአብሮነታችሁ ከልብ እያመሰገንን የዛሬው ፕሮግራማችን ይህን ይመስላል። ዘወትር ጁምዓና ቅዳሜ በተመሳሳይ ሰዓት ይቀርብላችኋል። ለአብሮነታችሁ ከልብ እያመሰገንን ወሰላሙ አለይኩም ወራህመቱላሂ ወበረካቱ።